ፍራሽ ተሸከሚ እንጂ መቼ ወንድሞችን ተገላበሽ። ባልሽ ደግሞ እጄ ገብቷል። ተፈለጋችሁ እስቲ የለምለምን ባል አሳይ መቶኝ አንድ ቁጥር ጻፉ። ፉፉ እንዳታስቆጣኝ ይመስለኝ።
ጨለማ ሆሳ ነገር አታሳየኝ።
ሁላችሁም ጻፉ። ምን አገባሽ? አሳያለሁ። ምንም አይመለከትሽም። ስለ
ጽፈናል። አስገቢ፣ አሳየኝ።
እሺ፣ አሳያቸዋለሁ። እሺ፣
በትልቁ አድርጊያት ፉፉ።
እሺ፣ ኧረ እኔ አሳያቸዋለሁ። ምን አገባኝ?
ፉፉ በትልቁ አድርጊያት።
እኔ ደግሞ አሁን ማንን ላሳብድ? ቆይ እስኪ አንድ እንትን ልፍጠር
ማለት ነው። ባሏ አይደለም የሆነ ጊዜ ዩቲዩብ ከፍተ እንደዚህ እንደዚህ ስራ እያለች ነበር።
No፣ ባሏ ነው።
ዝም በይ፣ ባሏ ነው።
ባሏ። እንደ አፍታም እኮ ነው። አፍታም እኮ ነው። ምን ሆናችሁ? የቡታጅራ አስተዳዳሪ ወንድሙ ነው። የቡታጅራ አስተዳዳሪ ወንድሙ ነው። የዚህ ሰውዬ
ከንቲባ ነው። የቡታጅራ ከንቲባ ነው።
እና ለምንድን ነው መሳሪው አንቺ የአፍታም ሚስት ሆነሽ ስትባል ጊዜ ምን አለች?
አንቺ
42 ሰው ሞላ። ምን አለች? እኔ በቃ መስራት ነው አለች። በቃ ጉራጌ በስራ ነው የሚታወቁ አለች እና በስራ ነው ማምነው አለች። መስራት ነው አለች። እና በቃ እንዴ አንቺ በ guard ነው እኮ የሚሄደው። ወንድሙ እኮ አስተዳዳሪ እኮ ነው። ዝም ብሎ ሳይመስላችሁ እንዴ እና በቃ እኛን ተፋቱ።
ልብስ እየተኮች ነው እንዴ?
ሁለተኛ ደግሞ አንዳንድ ዩቱበሮች አላችሁ እጅ እጅ አላችሁ ምንም ማችሁ የማያምር አላችሁ። እኛ በምናውቀው እኛ በተወለድንበት ኢትዮጵያ የሙስሊም ሴት ወንድ ልጅን አጨብጥም አጨብጥም።
ሀራም ነው።
እምነት አታሰድቡ። አራም ነው። እኛ በምናውቀው እኛ ባለንበት እናንተ የአሁኖቹ ትለጣጠፋላችሁ ከወንድ ጋር ስትፋቀሩም አትነግሩንም፣ ስትፋቱ ትነግሩናላችሁ። ተዛ ጥፋተኛ ነች ጥፋተኛ ነች ትባሉ እንደኛ የት እንሂድ እናንተ በገዛ ስልካችን ጉድ መጽ ያለ ወያኔ ቲጂ አራት ላይ ተቆምሽ። እኛ ታዲያ ምን እናድርግሽ? እንሸከም 84 ላይ ቆምሽ።
የለምለም ነገር እኔ አንዳንዴ ያስቃል። ይሄ ሶፋ ሌላ ቦታ ትቀመጥ፣ ሁሉም ተቀምጣ ነው የምታወራው። ምንድን ነው ሰውነቷ አይንቀሳቀስም? እንዶ ጉድ እኮ ነው።
አይንቀሳቀስም። እይታዋ ሲቀንስ እያበደች ትመጣለች። አበዛ የእኛ ደግሞ አላችሁ አንዳንድ አጨብ
ለዛ ተቃጥላ ነው። እኔ አሁን ነጩን ልንገራችሁ ምንም ማድረግ አይቻልም።
እና አይ እንግዳስ ሌላ ነገር አስባ ነው የመጣች። እኔ ነግሬያቸዋለሁ። እስኪ subscribe ብላ ነው የመጣች ብያቸዋለሁ።
በአሽሙር በአሽሙር
ገርፋቸዋለች እኮ አለ።
እና
አለች እኮ።
ወንድምሽ እኮ እንዳልተገረዘ የዛሬ ስንት ዓመት ስናገር የሚያምነኝ ሰው አጥቻለሁ። አመት ሞላኝ እኮ ወንድምሽ እንዳልተገረዘ። አልተገረዘም ያንቺ ወንድም እና ልክ
እንዲህ አለኝ ደግሞ አንድ አንዶቹ ደግሞ አለኝ ሀብታም ሀብታም ያጫውታቸዋል አለች።
ይሄ እኮ የልጅቷ ነገር ነው የሚያሳዝነው።
ለዳኒ ነው ይሄ፣ ለዳኒ ነው።
መስራት አትችል ምን አትችል። በቃ የሆነ እንትን አለች ነው። እግዚአብሔርን አንዳንድ ታሳዝናለች ለእኔ እንዴ።
ምናምን ታሳዝን አሽሙረኛ ደግሞ እንደሱ
ካንቴ
እህትዮ ከዚህ በፊት አልተገረዝክም ስትለው አልነበር እንዴ? እህትዮ ከዚህ በፊት ነፂ ሰርታለች እኮ በዩቱብ ላይ አላያችሁ? ሰርታለች እኮ።
ነፂንም አልወድም።
አሁን አስጠርጋችኋል።
አንቺ ፉፉ ደግሞ ምን እየሆነሽ ነው?
ቆይ ቆይ ኩረጃ ስትሉ ተመቶሊ ነው ኪራይ ቤት ደግሞ ቆርጦ፣ አቤት እንደው አበባን ቆርጦ። አሁን ሴት እንዴት አሁን ሴት እንዴት እንደ እናንተ ሰዎች።
እኔ የሚወድንም የሚጠላንም
እሱ
በመሀል አንቺ ቆይ በተራ ታውራለሽ። እነሱ ጋር አይደለም ምንም ያወራ ሌላ ቦታ ነው።
ካያሽ ሀሳቡን እርጃት። ዝም በይ ጎንደሬዋ።
እሺ።
እኔ ሽሮሽ እንዴት ነው የሚጣፍጠው? እችን ኮረጃ ነው አይደለ?
ትንሿ ወሬውን ታወራሽ ማለት ነው። በስራ ንገሪን፣ ማን እንደሆነ አልገባንም። እኛ ነው በስራ ንገሪን። ታወራሽ
ወይዬ ቲጂዬ፣ ቲጂ ዛሬ ምን ሆና ነው? ቲጂ
ቤት
ማን ነው ዘመዳችን? ቤት ኪራይ፣ ቤት ኪራይ፣ ቤት ኪራይ፣ ቤት ኪራይ። ቀጥይ ቀጥይ። ቤት ኪራይ።
ጎባኔ።
አሁን ገባ።
እሺ እንዴት ነው የሚጣፍጠው? አዎ አጎርሽ ስጋ ወይ ወይ ወይ፣ እኔ ይሄ ነገር ራሱ እያወራ እያፈረኩ እያፈርክ እያወራው ነው።
ሙያ ነኝ።
አፍረሽ ሞተሻል።
ትናንትና ኩረጃ ነው ቪዲዮዋ።
አንቺ ሶፊ እውነቷን ታማለች፣ ጂጂ እውነቷን ታማለች።
አይ ሶፊ እውነተኛ
እውነተኛ ነች።
ሶፊ ጭንቅላቷ ደንዝዟል።
ጭንቅላቷ እንትን ብሏል። እሷ
አዙሯን ነው እኮ የወደቀችው።
እግዚአብሔር ይማራት።
እንደ ጂጂ ወጣች። እንደዚህ ስናወራ ወጣች እንጂ።
አለው አለው አለው፣ አልወጣሁም። ለምንድን ነው የምወጣው? አለው ጎንደር።
24ቱን ለምን አለ እኮ። ወይ ጉድ! ዩቲዩበራችሁ ጉድ! በስመ አብ ወልድ።
እኔ ያንቺን ገበና አላወጣም እኮ አለ እሱ።
እሷ እኮ እውነት መጋረጃ ወስዷል አለች እኮ፣ መጋረጃ ወሰዳል። እኔ
በነገራችን ላይ ቆይ ትንሿ፣ በነገራችን ላይ እሱ ጋር ገበናችን አላወጣም ያለው ቦታ ላይ በጣም ደስ የሚል አባባል ብሏል። እንደኛ ቢሆን አላት ግንባራችን ላይ ይጸፋል አላት። አያችሁ፣ በእስልምና አንድ ሰው የአንድ ሰውን ጉድፍ ሲያወጣ የኔስ ጉድፍ ብለን ማውራታል።
መጋለጥ ማለት።
አዎ፣ በጣም ነው የተመቸኝ እሱ ጋር አነጋገሩ። እግዚአብሔርን ትክክለኛ ነገር ነው ያለው።
የሆነ ስጦታ ገዝቶ ነበረ ቤት ኪራይ ስትይዝ ማለት እኔ አይቻል ጌታን አይቻል።
ቪዲዮም አለ። አዎ፣ ቪዲዮም ተሰርቷል።
አዎ፣ ቪዲዮ ተሰርቶ ከጆሲ 27 ጋር ነው የገዛ። ጆሲ 27 ጋር ነው surprise ያደረጉ። ግን መጋረጃ የገዛ ልጁ ነው። እኔ ግን ፍቅር አለ ከእሷ፣ ግን እሷ ናት እንደዚህ ፍቅር ይዟል እሱ ሁኔታው።
ጠፍቶ ነበር፣ ትቷት ጠፍቶ ነበር ፍቅር ይዞት።
አዳማ ሄዶ ነበረ። ከዛ እሷም ተከትላ ሄደች።
ቀርጽላታለሁ አለ። ቀርጽላታለሁ፣ edit አረጋለሁ፣ እኔ ፖስተው አለ። ይከፈለዋል ማለት ነው። እንደዛ ሲያደርግ ትከፍለዋለች ማለት ነው።
አዎ፣ ግን እኔን አትከፍልም አለ እኮ፣ ለእኔ ምንም
ቆይ አይደለም አይደለም፣ እንደዚህ አለ እኮ፣ እንደዚህ አለ እኮ፣ እኩል ነው የምንካፈለው አለ። ቦር እሱ edit አድርጎላት ቀርጾላት ፖስቶ እኩል ነው ማለት ነው። ኢትዮ የሚከፍላቸው የሚካፈሉት እንደዛ ነው መሰለኝ።
ወስድ እሷ በለጤውን ትወስድ ያለ እሱ ግማሽ የካሜራማን አላል።
እሱ ግን ምን ያለውን ተሰማሽ እኮ፣ እኩል ነው የምንካፈለው አለ እኮ።
እኔ ማለት ነው ገንዘቤ የኔ ውድ ልጠይቃችሁ፣ ፋጥማ ልጠይቃችሁ፣ ባለፈው ማለት ነው interview ላይ ተቀርባ ማለት ነው እኔ ካሁን በኋላ ፍቅረኛ አልፈልግም፣ ወንድ የሚባል አልፈልግም ማለት። አሁን ሰሞኑን የሆነ ልጁን አሁን እኔ እግዚአብሔር የሚያውቀው ያላገባች ሴት የሙስሊም ማለት ነው እጅ አትጨብጥም የወንድ፣ እሷ ግን እንደ ፍቅረኛዎች እንደዚህ ጣቶችን እያስገቡ ነው የሚመጡ።
የሆነብኝ እኮ ጥያቄ የሆነብኝ እኔ ተወልጄ ያደግኩት፣ ቆይ አይ ቆይ ትንሿ፣ እኔ ተወልጄ ያደግኩት በጣም ሙስሊሞች የሚፈሩ፣ ቆይ ትንሿ፣ የሚበዙበት ነው እና እኔ ባደግኩበት ግን የሙስሊም ሴት በሻርባ ነው የምትጨብጠው ወንድን አይደል? ከተሳሳት ሙስሊሞች አረሙኝ። እንደዛ ነው የማውቀው። እንደዚህ በሻርባ ነው። እሱንም አጨብጥም ያላገባች ብቻ።
ግራሌ በነገራችን ላይ ሌላ እንኳን ሲያሰልምም
ልንገርሽ ውዴ፣ አሁን ማለት ነው ይሄ ሙቢ ጋር ይሰራሉ፣ ይሄ ሀሰን ጋር የሚሰሩ።
ላላ እነዛማ አይደሉም። እነዛማ ሁላቸውም ይሰልማሉ። አሁን እነ ሶፊ እነዛ ወንድ ይሰልማሉ።
እቅፍ ነው የሚያደርጉ።
ይሄ እኮ እኛ
እቅፍ ነው የሚያደርጉ ወገቦ ላይ ሄደው።
ግን ኢትዮጵያ ሀገራችን ታውቃላችሁ፣ ተያይዘን ስለሆነ እኛ ያገጠር ሰው ብዙም ዲኑን ይህን ያህል አናጠብቀውም እንጂ አይፈቀድልንም። ግን አሁን ፈኪ ሌላ ወንድ ያሰልምም በነገራችን ላይ።
ላይ ነው ምን ላይ ነው እናንተ? ለአብርሽና ለሩታ በእሷ በኩል ስጦታ ተልኮ እንዳልሰጠቻቸው አሁን ጓደኛዬ በምንድን ላውጣው ለምንድን ነው ብዬ ልጠይቃት ነው። ከዛ ማናት እንዲሁም ዜድናት ማናት ላኪልን እስከደረሰኙ ድረስና እኛን ጠይቃት ምናምን እያሉ ይችን ወሬ ሰምቻለሁ የሆነ ሰዓት ላይ አሁን ቅርብ ጊዜ።
ዜድ ጋር ደርሷታል መሰለኝ፣ ግን ማውጣት አልፈለገች።
አዎ ዜድቱ ማንቱን ብቻ ይችን ወሬ እንትን
አንቺ አስመሳይ እያለቻት ነበር። አዎ ዜድ ናት። አዎ ዜድ ናት ያነሳችው።
አዎ ላኪልን እስካሁን እኔ ግን ይሄ ተላከላችሁ ተብሎ እስከ ብዙ ስጦታ ስንት ሲባል አይቻለሁ። የእኔ ስጦታ አልወጣም። እኔ የላኩት በለምለም በኩል ነው፣ ግን እስካሁን አልደረሳቸውም ምናምን ብላ ስትናገር ነበር።
ኧረ እሷ ምቀኛ ናት።
አንድ ወሬ ደግሞ ነፃነት ደግሞ የሆነ ሰዓት ለብሩክ እናት ቀሚስ አልሰጠቻትም።
አዎ ናው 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 ናው።
በነገው ነገ ደግሞ የሆነ ቤት እሄዳለሁ አላለችም? ያ ደግሞ ለአብርሽ እናት ነበር የተላከው። ያ ራሱ አልሄደም።
ለእንትና ለብሩኬ እናት እኮ ሄዷል ያነ ቀሚስ።
እና በነገው
ያማ ሄዷል። ሌላም
ከነ አብርሽ ቤት በነገው ልትሄድ ነበረ።
ሁለት ነው የተላከው። አንድ አይነት የተላከው አንድ አይነት ቀሚስ ሁለት ለአብርሽ እናትና ለብሩክ እናት። የብሩክ እናት ተሰጠች፣ ለእነሱ ደግሞ ነገ ተባለ። ሳቴር ቀረች ግን።
አዎ እንደዛ ብላለ። ያው
ከቪዲዮ ጀርባ ሰታ ይሆናል።
አዎ እንደዛም እኮ ይሆናል። ሰዎች እኛ የምናየው እንዲሁ ግዴታ ካሜራ ላይ ይቅረብ ብለው ነው እንጂ ቪዲዮም ሳይቀረጡ እኮ ሊሰጣጡ ይችላሉ። ወላሂ።
አግኝታ ምናምን አናግራታለች። በእሷ ቤት
ነጻነት ተወዳታለች። አዎ።
እናንተ አንድ ላይ ተሆናችሁ የምትፈልጉትን አረግላችኋለሁ ብላ ራሱ እኮ ቃል ገብታላቸዋለች።